እነዚህ የምታዩቸው ቻይናውያን ጥንዶች ሁለት ህጻናትን ከ15ኛ ፎቅ ወደ ምድር በመወርወር ወንጀል ተከሰው የሞት ፍርድን ተቀብለዋል። ለምን፣ እንዴት የሚለውን ለማወቅ አብራችሁኝ ቆዩ። ዣን ጆንግ ከውሽማው የቺንቺን ጋር ትዳር መስርቶ አዲስ ህይወቱን ምዕራፍ ለመጀመር ቋምጧል። ለዚህም የቀድሞ ሚስቱን አልፈልግሽም በማለት ፍቺ ፈጽሟል። ነገር ግን ዣን ጆንግ ቀደም ብሎ ትዳር በመመስረት ህይወቱን ሲመራ የነበረ ሰው ብቻ ሳይሆን አንግሪና ሩዊ የተባሉ የሁለት ህፃናት ልጆች አባት ነበር። የጆንግ አዲሱ ፍቅረኛ ዬ ጆንግን ብትወደውም በቀድሞ ትዳሩ ለወለዳቸው ሁለት ልጆች ግን የእንጀራ እናት መሆኗን አልወደደችውም ነበር። ስለዚህ ለጆንግ አንድ ቅድመ ሁኔታ ታስቀምጥለታለች። እኔን ወይም ልጆችህን ምረጥ ትለዋለች። አንድ ሰው ሚስቱን ትቶ አዲስ ፍቅረኛ መያዝ ቢፈልግ የሚያደርገው አንድ ነገር ልጆቹን ከእናታቸው ጋር ትቶ መውጣት ነው። ጆንግ ግን ይሄንን ቀላል ከሆነው መንገድ ይልቅ ልጆቹንና ህይወቱን ያሳጣውን የጭካኔ መንገድ ነበር የመረጠው። እስኪ እንደ ፈረንጆቹ አቆጣጠር ወደ ህዳር 2020 እንመለስ። በፈረንጆቹ አቆጣጠር ህዳር 2020 የተደገሰላቸውን ያላወቁት የ2 ዓመቷ ሩዊና ዓመት ያልሞላው ህፃን አንግሪ የሚያምር የህፃን ሳቃቸውን እያሰሙ በቺንግቹንግ ግዛት የሚገኘው የአባታቸው አፓርትመንት ውስጥ በመጫወት ላይ ነበሩ። ነገር ግን ከደቂቃዎች በኋላ በድንገት አባታቸው ጆንግ ሁለቱን ልጆቹን በመያዝ ከ15ኛ ፎቅ ላይ ከሚገኘው ቤቱ ወደ ታች ይወረውራቸዋል። የጆንግ ልጆች የሚችሉትን ለመያዝ ቢሞክሩም እንኳ ባዶ አየር ከመጨበጥ ውጪ ከዚህ ጉዳት ለመዳን አልቻሉም። ሩቢ ወዲያውኑ ህይወቷ ያልፋል። አንግሪ ግን ሰዎች ወደ እሱ ሲሰበሰቡ በህይወትና በሞት መካከል ሆኖ አገኙት። ታሪኩ እዚህ ጋር የሚያበቃ ከመሰላችሁ ተሳስታችኋል። ልጆቹን በጭካኔ ከ15ኛ ፎቅ ላይ የወረወረው ጆንግ ልጆቹን በድንገተኛ አደጋ እንዳጣ አባት በኡኡታ ያዙ ይልቀቁኝ በማለት ወደ ተሰበሰበው ህዝብ ይቀላቀላል። አቅራቢያው ለነበሩት ሁሉ በጣም የሚያሳዝን እንደሆነና ልጆቹ ከፎቁ ላይ አዳልጧቸው እንደወደቁ ያወራል። ነፍሱ ጭል ጭል ስትል የነበረችው አንግሪም ወደ ሆስፒታል ተወስዶ የተቻለውን ሕክምና ቢደረግለትም ጉዳቱ ከባድ ነበርና ያልጠነከረው የህፃን አካሉ ጉዳቱን መቋቋም ባለመቻሉ ህይወቱ ያልፋል። አሁን ህፃናቶቹ የሉም። ታዲያ ጆንግና ዬ እንዳሰቡት የተመቻቸና እረፍት ያለበት ህይወት መኖር ጀመሩ? ምናልባት አዎ፣ ወደፊት ከሚፈሩት የልጅ ማሳደግ ኃላፊነት አምልጠዋል። ነገር ግን ህይወታቸውን ወደ ሌላ የጨለማ ዓለም ውስጥ ነበር የከተቱት። ታሪኩን ከመጀመሪያው ላጫውታችሁ። ጆንግና ዬ በታላቋ ቻይና ከተማ ቾንግቺንግ ውስጥ የሚኖሩ ቻይናውያን ናቸው። ቻይና እንደሚታወቀው የህዝብ ቁጥሯ እጅግ ብዙ ነው። በ32,000 square miles ውስጥ 32 ሚሊዮን ያህል ሰዎች ተጠቅጥቀው ይኖሩባታል። ታዲያ ዬ ወደ ጆንግ ህይወት ውስጥ ስትገባ ጆንግ ቼን የሁለት ልጆች አባት ነበር። ነገር ግን ጆንግ አዲሱ ውሽማው ወደ ህይወቱ ከገባች በኋላ ትዳራቸው መፈረካከስ ይጀምራል። የጆንግ እና የዬ ግንኙነት የሚጀምረው እንደ ፈረንጆቹ አቆጣጠር 2019 ነበር። መጀመሪያ ላይ ዬ ጆንግ የሁለት ቆንጆ ልጆች አባት መሆኑን አታውቅም ነበር። ጆንግ እንደ ፈረንጆቹ አቆጣጠር በየካቲት 2020 ላይ ከሚስቱ ጋር የነበረውን ትዳሩን በማቆም ውሽማው ከነበረችው ዬ ጋር ኑሮ ለመመስረት የትዳር ጥያቄውን ለዬ ያቀርባል። በዚህ መሃል ከቀድሞ ሚስቱ ጋር በመወያየት እርሱ ወንድ ልጁን እንዲያሳድግ፣ የቀድሞ ሚስቱ ደግሞ ሴት ልጃቸውን እንድታሳድግ በዚህ ይስማማሉ። ጆንግ ለዬ ልጆች አሉኝ ብሎ ከመንገሩ በፊት በሚገርም ሁኔታ ነገሮች ሰላም ይመስሉ ነበር። የጆንግ ፍቅረኛ ዬ ልጆች እንዳሉት ስትሰማ በከፍተኛ ድንጋጤና መረበሽ ለጆንግ የምታገባው ልጆችህ በህይወት ከሌሉ ነው ትለዋለች። ለጆንግም ለምን ህፃናቱን አትገላቸውም በማለት ሀሳብ ታቀርባለች። ዬ ይህንን ጭካኔ ከየት እንዳመጣችው ባይታወቅም አንዳንዶች ግን ወላጆቿ ቀድሞ ትዳር ከነበረው ሰው ጋር መጋባቷን አይፈልጉም ነበር ሲሉ፣ ሌሎች ደግሞ ምናልባት የእንጀራ እናት የመሆን ጥላቻ ስለነበረባት ነው ይሉ ነበር። ይህም ሆነ ያ በዬ አይን ግን እነዚህ ልጆች ከምትወደው ሰው ጋር የምትፈልገውን አይነት ኑሮ ለመኖር እንቅፋት እንደሆኑ አስባለች። ስለዚህ አዲስን ህይወት ለመጀመር አስቀድማ መንገዷን ንጹህ ማድረግ ፈልጋለች። ታዲያ አንድ ቀን ጆንግ ወደ ቀድሞ ባለቤቱ በመደወል ሴት ልጁ ሩዊ ከወንድ ልጁ አንግሪ ጋር እሱ ቤት እንዲጫወቱ እንደሚፈልግ ይነግራታል። ቤቱ ከመጡ ከቆይታ በኋላ ጆንግ ወደ ዬ video call ሲደውል ነገሮች መቀየር ጀመሩ። ዬ በ screen ኑ ውስጥ እጆቿን አንጓዎች መቁረጥ ትጀምራለች። ጆንግም በመደናገጥ የሚይዘው የሚጨበጠው ያጣል። ዬም የመጨረሻ ምርጫ እየሰጠችው እንደሆነም ያስባል። ይህንን ጊዜ ነው ጆንግ በማይታመን ሁኔታ ልጆቹን አውጥቶ የወረወራቸው። ጆንግ ልጆቹ አደጋ ሲደርስባቸው ተኝቶ እንደነበርና ከውጭ የሰማው ጫጫታ እንደቀሰቀሰው፣ ነቅቶም ሲያይ ቤት ውስጥ ልጆቹን እንዳጣቸው ተናግሯል። ያዩትም ሰዎች እንደተናገሩት በጣም እያለቀሰና እየጮኸ ግድግዳ ሲደበድብ እንዳዩትና ሐዘን እጅግ ያደቀቀው አባት ይመስል እንደነበረ ተናግረዋል። ነገር ግን ነጥቦቹን ስናገናኛቸው ጆንግ የሚያወራው ነገር አጠራጣሪ ነበር። ለቀድሞ ባለቤቱ ጉንፋን ሽሮፕ ከወሰደ በኋላ ብርድ ብርድ እንዳለውና እንደተኛ ሲሆን ልጆቹ በዛ ጊዜ ወደ መስኮቱ ወጥተው እንደወደቁ ተናግሯል። ለሌሎች ደግሞ ታሪኩን በመቀየር ባልኮኒው ላይ ቆሞ እያጨሰ እንደነበርና ሲጨርስ መስኮቱን መዝጋቱን እንደረሳ፣ ከዚያም እሱ ምሳውን ሲበላ ልጆቹ እንደወደቁ ተናግሯል። ልጆቹ እንዴትና በምን በኩል እንደወደቁ እስካሁንም ድረስ እንቆቅልሽ ነው። አንዳንዶች ከባልኮኒው ላይ ሲሉ፣ አንዳንዶች ደግሞ በመስኮት በኩል ይሉ ነበር። የጆንግን ታሪክ ካመንን ጆንግ ወንድ ልጁ ወደ መስኮቱ ለመዝለል የመስኮቱን ግድግዳ እየወጣ በጨረፍታ እንደተመለከተውና ሴት ልጁ እሱን ለመያዝ ወደ እሱ እንደሄደች ጆንግ ምንም አይነት እንቅስቃሴ ከማድረጉ በፊት ተያይዘው እንደወደቁ ተናግሯል። ነገር ግን የ1 ዓመት ልጅ የመስኮት ግድግዳ ላይ ለመውጣት መቻሉ አጠራጣሪ የሚመስል ሲሆን ሴት ልጁም ወደዛ ተጠግታ ወንድሟን የመጎተት አቅም አይኖራትም። የቾንግቺንግ ፖሊሶች ጆንግን ለመክሰስ በቂ የሆነ ማስረጃ በማሰባሰብ ላይ ሳሉ ይህም በጉዳዩ ላይ እንዳለችበት ይረዳሉ። እንደሚጠበቀው ጆንግ ሁሉንም ነገር በመናገር የዚህ ሁሉ አሰቃቂ ወንጀል መሪ የሆነችው ፍቅረኛው እንደሆነች ይናገራል። በፍርድ ሂደቱም ላይ ጆንግ የአዞ እንባውን እያነባ ላደረገው ሰቅጣጭ ወንጀል ይቅርታ ሲጠይቅ ይህ በበኩሏ ሙሉ ለሙሉ ወንጀሉን ክዳለች። እንደ ፈረንጆቹ አቆጣጠር በ2021 ጆንግ የሞት ፍርድ ተፈረደበት። ጆንግ ብቻ ሳይሆን ይህም ተመሳሳይ ቅጣትን ተላለፈባት። በትክክል ህፃናቱ ላይ አካላዊ ጉዳት ባታደርስም ነገር ግን የተነገረቻቸው ቃላቶችና እንዲፈጸም የገፋፋችው ትዕዛዝ በፍርድ ቤት ታይቶ ከጆንግ እኩል ጥፋተኛ ተብላለች። በዚህም ሁለቱም በቻይና የሞት ፍርድ ከሚጠባበቁ በሺዎች ከሚቆጠሩ የሞት ፍርደኞች ጋር ተቀላቅለዋል። በቻይና ከሌላው ዓለም በተለየ ቢያንስ በየዓመቱ በግምት በሺዎች የሚቆጠሩ ሰዎች ሞት ይፈረድባቸዋል። ኢራን በዓመት ውስጥ በ314 የሞት ቅጣት ሁለተኛ ስትሆን ዩናይትድ ስቴትስ በ18 የሞት ቅጣት አምስተኛ ደረጃ ላይ ትገኛለች። በቻይና ጥብቅ ሕግ ምክንያት ትክክለኛ ቁጥሮች ግልጽ ባይሆንም ቢያንስ 46 የሞት ፍርድ የሚያሰጡ የተለያዩ ወንጀሎች ስላሉ ትክክለኛው ድምር ከ4000 እስከ 5000 ሊሆን እንደሚችል ይገመታል። በቻይና ሕግ የሞት ፍርድ ከመፈጸሙ በፊት ይግባኝ መጠየቂያ የተወሰነ ጊዜ ይሰጣል። ጆንግ እና ይም ይግባኝ እንዲጠይቁ 2 ዓመት የተሰጣቸው ሲሆን ይግባኛቸው ከ2023 ላይ ውድቅ ተደርጎ ጆንግ እና ዬ በመርዝ መርፌ ተወግተው የሞት ፍርዳቸውን ተቀብለዋል። በዚህ ታሪክ ውስጥ ብቸኛዋ የተረፈችው ሰው የጆንግ የቀድሞ ሚስት ስትሆን ከልጆቿ ትዝታ ጋር ለብቻዋ ቀርታለች። በየቀኑ እንደ እናት ልጆቿ ከፎቅ ላይ ሲወረወሩ ምን አይነት ስሜት ተሰምቷቸው ይሆን? ፈርተው ነበር? ደንግጠው ነበር? የሚለውን እያሰበች መሰቃየቷ የማይቀር ነው። በእርግጠኝነት እድሉ ቢሰጣትና ፍርድ መስጠት ብትችል ይቺ ሴት ጆንግና ዬን እንደ ልጆቿ ከባልኮኒው ላይ ገፍትራ ትጥላቸው ነበር። የዛሬው እውነተኛ ታሪክ ይህንን ይመስል ነበረ። እውነተኛ ታሪክ የሚመቻችሁ ቤተሰቦች ይህንን channel subscribe ማድረግ እንዳትረሱ። በሚቀጥለው እውነተኛ ወንጀል እስከምንገናኝ ሰላም ጤና ቆዩልኝ እላለሁ። ሁልጊዜ እንደምላችሁ ከወንጀል ራቁ።